እግዚአብሔር አምላክ ኃያልና ገናና ነው፣ የሚሳነውም የለምና ሁሉን ነገር በምክንያት ያደርጋል። ሰዎችም በስነ ተፈጥሯችን የእርሱን ሕልውና በማወቅ ለፈጣሪያችን እንገዛ ዘንድ ይገባል። ድሃም ሆነ ሀብታም፣ ባለስልጣንም ሆነ ተራ ሰው በፈጣሪው መመካት ይችል ዘንድም ተገቢ ነው። በትንቢተ ኤርምያስም እንደተገለጸው ጠቢቡ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትንና ፍርድን ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ፣ ደስ የሚያሰኘኝ ይህ ነውና ሲል አምላካችን እግዚአብሔር ነግሮናል። ጥበብንም ሆነ ኃይልንም የሚሰጥ እግዚአብሔር መሆኑን በመጽሐፍ ቅዱስ ላይ ያነበብነው የንጉሥ ሰለሞን ታሪክ ምስክር ነው። ጠቢቡ ሰለሞን ንግስናን ከአባቱ ነቢዩ ዳዊት ከተረከበ በኋላ ጥበብን ያገኘ ዘንድ ፈጣሪውን አቤቱ አምላኬ ሆይ እኔን ባሪያህን በአባቴ በዳዊት ፋንታ አንግሰኸኛል፣ እኔም መውጫዬንና መግቢያዬን የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥከው ሕዝብህ ስለ ብዛቱም ይቆጠር ዘንድ በማይቻል በታላቅ ሕዝብ መካከል ነው። ስለዚህም ሰምቶ በሕዝብህ ላይ መፍረድ ይችል ዘንድ መልካሙንና ክፉውን የሚለይ ዘንድ ለባሪያ አስተዋይ ልቡናን ስጠው። አለዚያማ በዚህ ታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? በማለት ከሁሉ አስቀድሞ በጸሎት ጠይቆታል። እግዚአብሔርም ጸሎቱን ተቀብሎ በእርሱ ደስ በመሰኘት እንዲህ አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንህ እንጂ ለራስህ ብዙ ዘመናትን ባለጠግነትንም የጠላቶችህንም ነፍስ ሳትለምን ይህ ነገር ለምነሃልና እነሆ እኔ እንደ ቃልህ አድርጌልሃለሁ። እነሆም ማንም የሚመስልህ ከአንተ በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦናን ሰጥቼሃለሁ አለው። ጥበብን የተሰጡ ነገስታት ሕዝባቸውን ይመሩ የነበረው በጥበባቸው ነበርና ግዛታቸውም ሆነ ስልጣናቸው በእግዚአብሔር ፊት የከበረ ነበር። በዚያም ዘመን ንጉሥ ሰለሞን ቅን ፍርድ ይፈርድ ዘንድ የእግዚአብሔር ጥበቡ በእርሱ ላይ እንዳለ የእስራኤል ሕዝብን ብቻ ሳይሆን ዓለምም ሁሉ አወቀ። ግዛቱም ከኤፍራጥስ ወንዝ ጀምሮ እስከ ፍልስጤም ምድርና እስከ ግብፅ ዳርቻ ተስፋፍቶ ዝናው በዓለም ሁሉ ተዳርሶ ነበር። እግዚአብሔር አምላክ ከምድር ነገሥታት ሁሉ ባለጠጋና ጥበበኛ አድርጎታልና። ስልጣን ከእግዚአብሔር ፈቃድ ውጪ ከሆነ ለጥፋት ይዳርጋል። በዓለማችን በየዘመናቱ ከነገሱ መሪዎች ብዙዎች ሕዝባቸውን መምራትም ሆነ ማስተዳደር አቅቷቸው ሀገራት እርስ በርስ ግጭትና ጦርነት ሲታወኩ እንደኖሩ ታሪክ ምስክር ነው። በእግዚአብሔር የተመረጡ ነገሥታት ግን እንደ ጠቢቡ ሰለሞን ዘውትር ከእግዚአብሔር ጋር እየተነጋገሩ ሕዝብን በጥበብና በማስተዋል ይመራሉ። እግዚአብሔር በውስጣቸው የሌለ መሪዎች ግን ለራሳቸውም ሰላም የላቸውም። ሕዝባቸውም ሰላምና ደስታን ከማጣቱ የተነሳ ከእግዚአብሔር የራቀ ስለሚሆን በተሳሳተ መንገድ በመሄድ በዓለማዊ እውቀቱ መመካት ይጀምራል። ለሚያጋጥመው ማንኛውም ችግር እንዲሁም ፈውስ ላላገኘለት በሽታም መፍትሄውን ከእግዚአብሔር ከመሻት ይልቅ ከሰው እጅ ይጠብቃል። ለዘመናት ባካበተው ሀብትም በመመካት የትኛውንም አይነት ችግርና መከራ ማለፍ እንደሚችል ያምናል። በዚህም የራስ ወዳድነት ስሜት ይጠናወተውና ለሌሎችም ማሰብን ያቆማል። ከዚህም ባሻገር የግል ጥቅምን በማስበለጥ በጎኑ ያሉትን ሌሎች ሰዎችን ይበድላል። ከዚያም ሲያልፍ ክፋትንና በደልን በእነርሱ ላይ አብዝቶ ይፈጽማል። ይህም ጥላቻን በሰዎች ሁሉ መካከል ስለሚፈጥር ለእርስ በእርስ ግጭት ይዳርጋል፣ ማህበራዊ ቀውስም ያመጣል። ለሀገር ሰላምም መጥፋት ትልቅ መንስኤ ይሆናል። በእርግጥ ሰው በዚህ ምድር እስካለ ድረስ መፍትሄ ሊያገኝ ይገባዋል። ጥበብም ከእግዚአብሔር ዘንድ እንጂ ከሌላ ስላልሆነ ድህነተ ሥጋን ከእርሱ መሻት ተገቢ ነው። ነገር ግን የሕክምና ጠበብቶች ተፈላስፈው የደረሱበት እውቀታቸው እንኳን መፍትሄ ያላስገኘላቸው ምድራዊ ችግሮች እንዲሁም ፈውስ የሌላቸው በሽታዎች መኖራቸው ሁሉም ሊመሰክር የሚችለው ነገር ነው። ይህም በአሁኑ ጊዜ በከፍተኛ ፍጥነት በመስፋፋት የሰው ልጆችን እየቀጠፈ ያለውን የኮሮና በሽታን ብቻ ሳይሆን ከዚህም በፊት ተሰራጭተው ብዙ ሰዎችን ለሞት የዳረጉ እንደ HIV ኤድስ እና ኢቦላ ያሉት ገዳይ በሽታዎች ተጠቃሾች ናቸው። መመራመር በእግዚአብሔር ዘንድ የተፈቀደ በመሆኑ ሁሉን መርምሩ መልካም የሆነውንም ያዙ ሲል ቅዱስ ጳውሎስ ይመክራል። ሆኖም ግን ወደ አልተገባ ፍልስፍና ውስጥ በመግባት የእግዚአብሔርን ሕልውና እንድናናንቅ ከማድረጉም ባሻገር ፈጣሪነቱን በመካድ ወደ ባዕድ አምልኮ ይመራል። ጥበበኞች ነን ብለው አላዋቂ ናቸው የሚባሉትም በሰይጣን ኃይል የሚመኩ፣ የሰው ልጅ በሳይንሳዊ ዑደት እንጂ በሥነ ፍጥረት መገኘቱን የማያምኑ፣ በዓለማዊ እውቀት በሚያገኙት ፍልስፍና የሚመራመሩ፣ ፈጣሪያቸውን የካዱና የረሱ ሰዎች ናቸው። የጥበብ መጀመሪያ እግዚአብሔርን መፍራት ነውና በጥበባዊ ጉዟችን ሁሉ አስቀድመን ልናውቀው የሚገባን ነገር የጥበብ መጀመሪያ እግዚአብሔርን መፍራት መሆኑን መረዳት ነው። ሕልውናውንም ስናስብ ሁልጊዜ እግዚአብሔርን በመፍራትና ስሙን በማክበር ሊሆን ይገባል። ጥበብም ሆነ ኃይል ከፈጣሪ ነውና የሰው ልጅ ፈጽሞ ምድራዊና ጊዜያዊ በሆነ በባዕድ ኃይል መመካት የለበትም። የእውቀት ደረጃችን ምንም ያህል ከፍተኛ ቢሆን ሰዎች አምላካችንን ልናከብር ለእርሱም ልንገዛ ይገባል። የፈጣሪን መኖር እንዲሁም ሕጉን እያወቁ የሚክዱ እንዳሉ ሁሉ ከምንፍቅና ወይም ፈጣሪያቸውን ካለማወቅ ሕይወት ተመልሰው ለእርሱ ወደ መገዛት የደረሱ ደጋግ አባቶች እንደነበሩ ቅዱሳት መጻሕፍት ምስክሮች ናቸው። በዓለማዊ ትምህርት ከመመካታቸው የተነሳ ደግሞ የእግዚአብሔርን ቃል መረዳት ያቃታቸው ሰዎች አጋጥመውን ይሆናል። አንዳንዶች በተለይም በቅን ልቡናና በየዋህነት ፈጣሪያቸውን ማወቅና መረዳት ለሚፈልጉት እግዚአብሔር አምላክ ምስጢሩን ይገልጥላቸዋል። ሌሎች በትዕቢትና በትምክህተኝነት የተሞሉ ሰዎች ግን የፈጣሪን ሥራ ሲያናንቁ ይስተዋላሉ። በዘመነ ሥጋዌ ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ይሰብክና በነፍስ የታመሙትን በቃሉ በሥጋ የታመሙትን ደግሞ በተአምራቱ ሲፈውስ በነበረበት ጊዜ ኒቆዲሞስ የተባለው የአይሁድ መምህር ሰምቶና ተመልክቶ በመምህርነቱ ሳይታበይ አለቅነቱንም መመኪያ ሳያደርግ በልቡናው የተሳለውን እውነትን ማግኘት ፈለገ። ይህንንም ለማግኘት ከጌታውና ከመምህሩ ከክርስቶስ ዘንድ በሌሊት ይገሰግስም ነበር። ጌታችንም ካለማወቅ ወደ ፍጹምነት እውቀት የሚያደርስ፣ ከምድራዊ እውቀት ወደ ሰማያዊ ምስጢር የሚያሸጋግር አምላክ ነውና ዳግመኛ ያልተወለደ የእግዚአብሔርን መንግሥት ለማየት አይችልም በማለት ለኒቆዲሞስ አስተማረው። ሆኖም ምስጢሩ አልተገለጠለትም ነበርና ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይቻላል? ዳግመኛ ይወለድ ዘንድ ወደ እናቱ ማኅፀን ተመልሶ መግባት ይቻላልን? በማለት ለጌታ ጥያቄ ሲያቀርብ ጌታችን ኢየሱስ ክርስቶስም እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነውና ብሎ ለኒቆዲሞስ ቢያስረዳውም ሚስጥሩ ሊገለጥለት ግን አልቻለም ነበር። እንደምን ይቻላል በማለትም ጌታን ጠይቋል። ኒቆዲሞስም አላዋቂነቱን አምኖ ያልገባውን ምስጢር ከአምላኩ በጠየቀ ጊዜ ኢየሱስ ክርስቶስ አንተ የእስራኤል መምህራቸው ሆነ ሳለ ይህን ነገር አታውቅምን? በምድር ያለውን ስንነግራችሁ ካላመናችሁ በሰማይ ያለውን ብንነግራችሁ እንደምን ታምናላችሁ? ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ የለም። ሙሴ በምድረ በዳ እባቡን እንደሰቀለ የሰው ልጅ እንዲሁ ይሰቀላል። ያመነበትም ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዲጠፋ አይደለም በማለት አስረዳው። እግዚአብሔር አምላክ ሰዎችን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል እንደተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር መምጣትና መሲህ መባል ያልተቀበሉት በርካታ እስራኤላውያን እርሱን እስከ መስቀል ቢደርሱም በፍጹም እምነት እስከ መጨረሻው ከተከተሉት ፈሪሳውያን አንዱ ኒቆዲሞስ ለታላቅ ክብር የበቃ ሰው ነው። ቅዱስ ጳውሎስም ሰው ሁሉ በእግዚአብሔር ፊት እንዲመካ እናንተም በኢየሱስ ክርስቶስ በእርሱ ናችሁ፣ በእርሱም ከእግዚአብሔር ጥበብና ጽድቅን ቅድስናንና ቤዛነትን አገኘን። መጽሐፍ እንዳለው ይሆን ዘንድ የሚመካ በእግዚአብሔር ይመካ ብሎ እንደነገረን በፈጣሪያችን አዳኝነት፣ ቤዛነት፣ ፍጹም ኃያልነት በማመን እንመካ። እርሱ ከምድራዊውም ሆነ ከዘላለማዊ ስቃይ ይታደገናልና። ይቆየን። ወስብሐት ለእግዚአብሔር።